ወደ ስፖርታዊ መረጃዎቻችን እናልፋለን ተመልካቾች። መረጃዎቹ ሊያደርሰን መለሰ ግዛቸው እዚህ ስቱዲዮ ተገኝቷል። መለይ መልካም ቆይታ ይሆንልህ።
አመሰግናለሁ ተሾመ። 23ኛው የአፍሪካ አትሌቲክስ ሻምፒዮና በካሜሮን አስተናጋጅነት መካሄዱን ቀጥሏል። ዛሬና ትናንት በተደረጉ ውድድሮችም ኢትዮጵያውያን አትሌቶች ሜዳሊያ አስመዝግበዋል። ዛሬ ጠዋት በተደረጉ የ20 ኪሎ ሜትር የእርምጃ ውድድሮች በሁለቱም ጾታ የአረንጓዴ፣ ቢጫ፣ ቀዩ ፍሬዎች አሸንፈዋል። በሴቶች 20 ኪሎ ሜትር እርምጃ ውድድር ኢትዮጵያን የወከሉት ስንታየው ማስሬ፣ ውባለም ሽጉጤና አለም ታፈሰ ናቸው። በውድድሩም ስንታየው ማስሬ በአሸናፊነት አጠናቃለች። በወንዶች ውድድር ኢትዮጵያ በሶስት አትሌቶች ተወክላለች። ማተቤ እንደሻው፣ መለሰ ሙሉና ምስጋናው ዋቁማ ኢትዮጵያን ሲወክሉ ምስጋናው ዋቁማም አሸናፊ ሆኗል። ትናንት በተደረገ የ10,000 ሜትር የሴቶች ውድድር ገላ ሀምበሴ ሶስተኛ በመውጣት ለኢትዮጵያ የነሐስ ሜዳሊያ አስገኝታለች። በዚህም መሰረት እስካሁን ድረስ ኢትዮጵያ አራት የወርቅ፣ ሁለት የብርና አንድ ነሐስ ሜዳሊያዎችን አስመዝግባለች። በደረጃ ሰንጠረዡም እስከ አምስት ካሉ ባለብዙ ሜዳሊያ ሀገራት መካከል አንዷ መሆኗን ቀጥላለች። የአካል ብቃት እንቅስቃሴን በማዘውተራቸው ጤናቸው እየተሻሻለ መምጣቱን በእንጂባራ ከተማ የሚገኙ የጤና ስፖርት ሰልጣኞች ተናገሩ። በአዊ ብሔረሰብ አስተዳደር እንጅባራ ከተማ የሚገኘው ነጸብራቅ ጂምና ኤሮቢክስ ማሰልጠኛ ማዕከል ከ200 በላይ የሚሆኑ የጤና ስፖርተኞችን በማሰልጠን ላይ መሆኑ ተገልጿል። ሳሙኤል አማረ።
የአካል ብቃት እንቅስቃሴ በስፖርታዊ ውድድሮች ላይ ከመካፈል በዘለለ የልብና የደም ቧንቧ፣ የስኳር በሽታ፣ ካንሰር፣ የደም ግፊትና ውፍረትን ጨምሮ ተላላፊ ያልሆኑ በሽታዎችን ለመከላከል ፋይዳው የጎላ እንደሆነ ይታመናል። በአዊ ብሔረሰብ አስተዳደር እንጅባራ ከተማ የሚገኘው ነጸብራቅ ጂምና ኤሮቢክስ ማሰልጠኛ ማዕከል የጤና ስፖርት ሰልጣኞችም የአካል ብቃት እንቅስቃሴን በማዘውተራቸው ጤናቸው እየተሻሻለ መምጣቱን ተናግረዋል።
በጣም ቆንጆ ነው። አሁን እኔ ለምሳሌ የመተንፈስ ችግር አለብኝ። የሆነ አቅም ያንሰኛል። ስሰራ ሁሉ የሆነ አቅም ያንሰኛል፣ በጣም ይከብደኛል። እንደገና የአመጋገብ ችግር አለብኝ፣ እንቅልፍ ማጣት። አሁን ከጀመርኩ በቃ 3 ወር ሆኖኛል፣ ግን ተስተካክሎልኛል።
ግፊት ነበረብኝ፣ ስኳር ነበረብኝ። አሁን እግዚአብሔር ይመስገን ስፖርት ከገባ ጀምሬ አሁን ተፈውሻለሁ። ኪሎ 90 ነበረ፣ አሁን 80 ኪሎ ገብቻለሁ። አሁን በጣም ስፖርት በጣም እወዳለሁ፣ አፈቅራለሁ። በጣም ጥሩ ነው ስፖርት፣ በጣም እወደዋለሁ።
የአካል ብቃት እንቅስቃሴው ለጤና ከሚኖረው ፋይዳ ባሻገር በአባላቱ መካከል ማህበራዊ ትስስርን እያጠናከረ መምጣቱንም ተሳታፊዎቹ ገልጸዋል።
እዚህ ያለው ሰው ላይ ስፖርት ፍቅር አለበት። በጣም ነው የምንዋደደው፣ በጣም ነው የምንወደው ሰውየውንም ጭምር።
ከሳምንት 4 ቀን ነው የምንገናኘው። በዚህ ፕሮግራም ላይ በጣም የተሳሰረ ግንኙነት ነው ያለው። ከዚህ ባለፈም የጋራ የሆነ ተመሳሳይ የሆነ ቲሸርትም ጭምር አሳትመን ነው እየሰራን ያለ ነውና አንድነታችን ከዚህም በላይ ለወደፊትም እየጠነከረ የሚሄድ መሆኑን ነው መግለጽ የምንፈልገው።
የነጸብራቅ ጂምና ኤሮቢክስ ማሰልጠኛ ማዕከል አሰልጣኝ ማስተር ተሾመ ጋሻው ማዕከሉ 200 የሚጠጉ የጂምና የጤና ስፖርተኞችን በማሰልጠን ህብረተሰቡ ጤናውን እንዲጠብቅ የበኩሉን ድርሻ እየተወጣ መሆኑን ተናግረዋል።
አሁን እዚህ ጋር የምትመለከታቸው ሰዎች ግማሹ ነርቭ በሽታ ያለባቸው ናቸው፣ ግማሹ ደም ግፊት አለበት፣ ስኳር በሽታ አለባቸው። ከፍተኛ የተባለውን የመድኃኒት የሚጠቀሙ ናቸው የነበሩት። በዚህን ሰዓት ግን አሁን መድኃኒት መጠቀማቸውን ሁሉ አቁመዋል። ወደ normal መጥተዋል ማለት ነው። ስለዚህ በነበረኝ የስፖርት ማሰልጠን ልምድ ላይ ያየሁትን ነገር ለምን ወደዚህ አልቀይረውም፣ ማህበረሰቡን ማገልገል ለምን አንጀምርም ከሚል አኳያ የተወሰኑ ሰዎችን ተነጋገርን። ክለብ ስላለን፣ የጂም ክለብ ስላለን እዛ ጋር ጀመር ነው እንደቀላል በሶስት በአራት ሰው ማለት ነው። ስለዚህ ተጠቃሚው እየበዛ መጣ፣ የሚድነውም ሰው በዛ ልክ በዛ ማለት ነው።
በአካልና በአእምሮ የዳበረና በስነ ምግባሩ የተመሰገነ ትውልድ ለመቅረጽ በስፖርት ልማት ላይ ትኩረት መደረግ እንደሚገባም አሰልጣኙ አንስተዋል። ወጣቱ ስፖርታዊ እንቅስቃሴዎችን በማዘውተር ከአጉል ሱስና መሰል የጤና እክሎች ራሱን ሊጠብቅ እንደሚገባም አሰልጣኝ ማስተር ተሾመ አስገንዝበዋል።
ስፖርት አንድ ሰው በቀን 15 ደቂቃ training ካደረገ በእድሜው ላይ 4% ይጨምራል። ስለዚህ ይሄ ማለት ቀላል ነገር አይደለም። ማንኛውም ሆስፒታል ጋር ብትሄድ የምታገኘው ነገር አይደለም፣ ለማራዘሚያ ካልሆነ በስተቀር የምትጠቀማቸው ነገር። ስለዚህ ስፖርት ላይ invest ቢደረግ ወጣቱ አልባሌ ቦታ ከሚውል፣ በዚህን ሰዓት አጉል ሱሶች አሉ፣ ወደ መጥፎ ነገር የሚመሩ ነገሮች አሉ። ስለዚህ ስፖርት ደግሞ ከዛ ነገር ነው የሚያላቅቅህ ማለት ነው። ከጤና ብቻም አይደለም፣ አጉል ባህሪህን ሁሉ ነው እንድትለቅ የሚያደርግህ። ስለዚህ እኔ በኖርኩባቸው አመታት በጣም ብዙ ተጠቃሚ ስለሆንኩኝ ማህበረሰቡም እንደዚህ አይነት ጥቅም እንዲያገኝ ነው የኔ ሀሳብ ማለት ነው።
የአዊ ብሔረሰብ አስተዳደር ወጣቶችና ስፖርት መምሪያ ኃላፊ ቃላብ ካህሊ በበኩላቸው እንዲህ አይነት ስፖርታዊ እንቅስቃሴዎች ጤናን ለመጠበቅ ከሚኖራቸው ሚና ባሻገር ለአብሮነትና ለሰላም ግንባታ ፋይዳቸው የጎላ መሆኑን ገልጸዋል።
እንግዲህ ይህ የአካል ብቃት እንቅስቃሴ ማህበረሰባችንን አእምሮ ከማበልጸግ፣ አካል ከመገንባት፣ ጤናን ከመጠበቅ ባሻገር ለሰላም ግንባታና ለአብሮነት የሚሰጠው ፋይዳ ከፍተኛ ነው። እዚህ ላይ የምታያቸው ሰልጣኞች ከተለያየ ተቋም፣ ከተለያየ ማህበረሰብ ክፍል የመጡ ስብስቦች ናቸው። እነዚህ አንድ ላይ ሆነው በጋራ social interaction ኣቸውን፣ ማህበራዊ ግንኙነታቸውን የሚያጠናክሩበት አንድ መድረክ ነው።
በቀጣይ በሌሎችም የብሔረሰብ አስተዳደሩ ከተሞች መሰል የአካል ብቃት እንቅስቃሴዎችን ተደራሽ በማድረግ ህብረተሰቡ ጤናውን እንዲጠብቅ እንደሚሰራም መምሪያ ኃላፊው ተናግረዋል።